ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ። ሰሉስ አለ ለፍጥረት ሦስተኛ ለምስጋና ሁለተኛ ቀን ነው። በዚህም ቀን እመቤታችን ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ አእላፍ መላእክትን በፊት በኋላ በቀኝ በግራ አስከትላ የብርሃን መጎናጸፊያ ተጎናጽፋ የብርሃን ዘውድ ደፍታ የብርሃን ጫማ ተጫምታ የብርሃን ድባብ አስይዛ በሰረገላ ብርሃን ተቀምጣ የብርሃን መነሳንስ ይዛ ትመጣለች። ከዚያ ስትደርስ የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ሰርፍ ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይህድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ በሰሉስ ውዳሴ ዘሰሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ነገሩን አክሊለ ምክህነ ብሎ ያመጣዋል። በዚህም ቀን የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። አክሊለ ምክህነ አክሊል የወዲህኛው ምክህ የወዲያኛው፣ ወቀዳሚተ መድኃኒትነ ቀዳሚት የወዲህኛው መድኃኒት የወዲያኛው፣ ወመሰረተ ንጽሕነ መሰረት የወዲህኛው ንጽሕ የወዲያኛው፣ ኮነ በማርያም ድንግል በድንግል ማርያም ሆነልን ተደረገልን። አንድም ድንግል ማርያም ናት። በዚህም ቀን ከነገሥታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ መጥታለችና እያየ ያመሰግናታል። አንድም አክሊለ ምክህነ አክሊልን ይዞ ዳዊት ምንም ስርወ መንግሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም። ወቀዳሚተ መድኃኒትነ መድኃኒትን ይዞ ኢያሱ ምንም መድኃኒት ብትባል የድኅነታችን ጀማሪ መሆን አልተቻለህም። ወመሰረተ ንጽሕነ ንጽሕን ይዞ ኤልያስ ምንም ንጹሕ ድንግል ብትሆን የንጽሕናችን መሰረት መሆን አልተቻለህም። ኮነ በማርያም ድንግል የመመኪያችን ዘውድ የድኅነታችን ጀማሪ የንጽሕናችን መሰረት መሆን በማርያም ድንግል ሆነልን ተደረገልን። አንድም ድንግል ማርያም ናት። አንድም አክሊለ ምክህነ ምክህ የወዲህኛው አክሊል የወዲያኛው አክሊል አላት መንግሥተ ሰማያትን የብዕለ ሥጋ ፍጻሜ ዘውድ እንደሆነ የብዕለ ነፍስም ፍጻሜ መንግሥተ ሰማይ ናትና። ቀደሙነ በተጋድሎ ወኢቀደሙነ በነሲአ አክሊል ወወሰነ አሐደ ጊዜ ለነሲአ አክሊል ወለኩነኔኒ ረሰይክዋ ከመ ኅልቀት እንዲል። ወቀዳሚተ መድኃኒትነ መድኃኒት የወዲህኛው ቀዳሚት የወዲያኛው ወመሠረተ ንጽሕነ ንጽሕ የወዲህኛው መሠረት የወዲያኛው መሠረት አለው የወዲያኛውን ዓለም ክብር ሕንፃ በመሠረት እንዲጸና ቅዱሳንም በዚህ ዓለም መከራ የሚቀበሉ የወዲያኛውን ዓለም ክብር መሠረት አድርገው ነውና። አሁን ሹመቱን ሽልማቱን ያየ አርበኛ ከሰልፍ ወደ ኋላ እንዳይል ብእሲ ዘይሬኢ አክሊላቲሁ ኢይሜምዕ እምጽና ቀትል ወጸብእ እንዲል። አንድም አክሊለ ምክሕነ አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ ወቀዳሚተ መድኃኒትነ ጥንተ ሕይወቶሙ ለአሕዛብ እንዲለው ጥንተ ሕይወተ አሕዛብ የሚባል ጌታ ወመሠረተ ንጽሕነ ይጸውር ድደ ወይነብር ጠፈረ ወመሠረተ ዓለም አኀዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ እንዲል መሠረተ ዓለም የሚባል ጌታ ኮነ በማርያም ድንግል ከድንግል ማርያም ተወለደልን። እንተ ወለደት ለነ ዘእግዚአብሔር ቃለ አካላዊ ቃልን የወለደችልን መመኪያነቷን እንተ ወለደት ለነ ዘእግዚአብሔር ቃለ አካላዊ ቃልን የወለደችልን መመኪያነቷን በቅጽል አመጣው። ከትናንት ዛሬ ቢለምዳት በስሟ ጠራት። በእንግዳ ልማድ እንግዳን ዕለቱን በስሙ አይጠሩትም። የዋለ ያደረ እንደሆን በስሙ እንዲጠሩት ካነሳውም ዘንድ ይተረጉመዋል። ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ሀብት ሆና ተሰጥታለች። ፍጻሜው ግን ለሁሉም ነውና። ዳግመኛ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ፍጽምት ናትና። ዳግመኛም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ጻድቃን ሰማዕታትን ምዕመናንን እየመራች ገነት መንግሥተ ሰማያት ታገባለችና። ዳግመኛም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። ዳግመኛም ማርያም ማለት ማኅበረ መሃይምናን ወመሃይምናት ማለት ነው። ዳግመኛም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። ሰው የጸለየውን ጸሎት ያቀረበውን መሥዋዕት ወደ እግዚአብሔር ከእግዚአብሔር የሚሰጠውን ጸጋ ክብር ለሰው ታሰጣለችና። ዳግመኛም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዕልት ማለት እንደሆን እርሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። ዳግመኛም ማሪሃም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆን ይህንማ እንጂ ዘበዕብራይስጢ አይለው ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። ዘኮነ ሰብአ በእንተ መድኃኒትነ እኛን ለማዳን ሰው የሆነ እምድኅረ ኮነ ሰብአ ጥዩቀ በጎላ በተረዳ ሰው ከሆነ በኋላ አምላክ ፍጹም ውእቱ ፍጹም አምላክ ነው። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው አምላክ ተለውጦ ሰው ሆነ ይላሉና አምላክ ፍጹም ውእቱ አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህ ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘኢይትነገር የማይመረመር የመውለዷ ሥራ መንክር ድንቅ ነው። አንድም ድንቅ የሚሆን የመውለዷ ሥራ የማይመረመር ነው። አንድም መንክር ወልደ እግዚአብሔርን የመውለዷ ሥራ የማይመረመር ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ እስመ ኢሳይያስ ሰመዮ መንክረ ስምየኒ መንክር ወመድምም ውእቱ እንዲል። ሰአሊ ለነ ቅድስት። በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ። እስመ መጽአ ነው ሰው ሆኖ አድኖናልና ዘኢይትነገር ላለው። አንድም እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ። እስመ መጽአ ነው ሰው ሆኖ አድኖናል እኮን። በጥንተ ተፈጥሮ አብ መንፈስ ቅዱስ አዳም ስሑት ፍጥረት ነውና አይፈጠር አሉ። ወልድ ቢስትም እኔ እያዘዋለሁ ይፈጠር ብሎ አዳም ተፈጠረ። አዳም ቢስት መጽአ በኩርህ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይእዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ከዘሩ ተኀበዮ ለብእሲ እምቅድመ ይፍጥሮ የሚል ጥሬ ዘር አግኝተው ተነስተዋል። እሊህንም ሊቁ ቅዱስ ዮሐንስ ዘቡርልስ በሃይማኖተ አበው እመቦ ዘይብል ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በ11ኛው ግዘት ያነሳቸዋል። አንድም እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ። እስመ መጽአ ነው ሰው ሆኖ አድኖናልና። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና ፍጽምት የምትሆኝ እመቤታችን የድንግልናሽ ክብር ፍጹም ነው፣ ገናና ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል መንፈስ ቅዱስ በጸጋ ቢያድርብሽ። አንድም እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕርይ ቢሆን ቢዋሃድ ባለሟልነትን አገኘሽ። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። ውስቴታ ለሰማይ ነው። ከምድር እስከ ሰማይ ደርሳ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሶርያ ሲሄድ ሎዛ ሲደርስ ጊዜው መሸበት። ከጎዳና ፈቅ ብሎ ደንጊያ ተንተርሶ ተኛ። የወርቅ መሰላል ከምድር እስከ ሰማይ ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ራእይ ያያል። ዛቲ ይእቲ ኆኅታ ለሰማይ፣ የሰማይ ደጅ ይህች ናት። ዝየ ይትሐነጽ ቤተ እግዚአብሔር፣ በዚህችም ቤተ እግዚአብሔር ይሠራባታል ብሎ ትንቢት ተናገረ። ሲሄድ ዘይት አፍሶባት ሂዷል። ሲመለስ ወይን አረብርቦባታል። ለጊዜው ከ48ቱ ሀገረ ምስካይ አንዱ ተሰርቶባታል። ይህ ምሳሌ ነው። ሰዋስው የእመቤታችን፣ ዙፋን የማኅፀኗ፣ ደንጊያ የትንቢተ ነቢያት። እመቤታችን በትንቢተ ነቢያት ጸንታ ብትገኝ አምላክን የመውለዷ ምሳሌ፣ መላእክት ሲወጡባት ሲወርዱባት ማየቱ በዓለማቸው በኢየሱስ ክርስቶስ ተስበው ማኅፀኗን እንዳለም አድርገው 9 ወር ከ5 ቀን ቅዱስ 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 እያሉ ሲያመሰግኑ ኑረዋል። ድንግል ታደንን ርእሳ መንገለ ከርሣ ወትሰምዕ ቅዳሴ መላእክት እምኀበ እግዚአብሔር ከመ ወላዲተ አምላክ ይእቲ እንዲል። አንድም ሰዋስው የመስቀል፣ ንጉሥ የወልደ እግዚአብሔር፣ መላእክት ሲወጡባት ሲወርዱባት ማየቱ ጌታ ሰው ከመሆኑ አስቀድሞ ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ አይወጡም አይወርዱም ነበር። ጌታ ሰው ከሆነ ወዲህ ግን ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና። ጊዜ 9 ሰዓት የዐርጉ መላእክት ምግባሮ ለሰብእ ኀበ ክርስቶስ ንጉሠ ስብሐት እንዲል። አንድም ያዕቆብ የቀሳውስት፣ ደንጊያ የምዕመናነ አሕዛብ፣ ዘይት የጥምቀት ምሳሌ። አንድም ያዕቆብ የሊቃነ ጳጳሳት፣ ደንጊያ የታቦት፣ ዘይት የሜሮን ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ገበሬ ያልጻረባት ያልጋረባት ዘር ያልወደቀባት ለታብቁል ባለው ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ገራህቱ ለአብርሃም እንጂ ይላታል። ገራህተ አብርሃም አንቺ ነሽ። ያችን ገራህተ አብርሃም በውስጧ አይዘራባትም፣ በአፍአ ያርሳታል፣ ይኮተኩታታል። ለምሳሌ ትሁነኝ ብሎ ያች ዘር እንዳልወደቀባት እመቤታችንም ዘርአ ብእሲ አላገኛትምና። አንድም ያች በአተ ካዕበትነት ያላት ናት። የኖረውን ሬሳ በእልፍኝ አዲሱን ሬሳ በአዳራሽ ያኖሩታል፣ ሽቱ ለመቅባት እንዲመቻቸው። እመቤታችንም ሁለቱን መስተጻርራን ይዛ ተገኝታለችና እናትነትና ድንግልና። አንድም ገራህተ ሙሴ አንቺ ነሽ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ በባሕርይህ ሁነህ ልይህ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር። የኔን ፊት አይቶ አንዲት ሰዓት በሕይወት መቆም መቆየት የሚቻለው የለም አለው። እንኪያ ባለሟልህ ለምን ተባልኩ አለው። እንኪያስ ገበሬ ካልጻረባት ካልጋረባት ዘር ካልወደቀባት እርሻ የበቀለ ስንዴ አምጥተህ ሰዋ፣ ከዚያ እገለጽልሃለሁ አለው። ሙሴሰ የዋህ ውእቱ እምኩሎሙ ደቂቀ እጓለ እመሕያው እንዲል ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከእመቤታችን እንበለ ዘርእ ተወልጄ እገለጽልሃለሁ ሲለው ነው። ይኸውም አልቀረ በደብረ ታቦር ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አሰርቶ በዚያ ላይ አፈር ደልሎ ውሃ እያጠጣ 40 ዘመን ይዞ ተጉዟል ብለዋል። ወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሂዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ፣ ዕብራዊ ዮሴፍ እየጸፋ እየሰፈረ የከበረባት ድልብ አንቺ ነሽ። ወረከበ በውስቴታ ባሕርየ ዕንቈ ክቡረ፣ በውስጧም ክቡር ዕንቁን ያገኘባት። አንድም ዕብራዊ ዮሴፍ የተወጃጃት አንቺ ነሽ። ወረከበ በውስቴታ በውስጧም ክቡር ዕንቁን ያገኘባት። ዕብራዊ ዮሴፍ ከዕለታት አንድ ቀን ሳጥን እንደተቆለፈች ገዝቶ ወስዶ ከፍቶ ቢያይ ዕንቁ አግኝቶባታል። ይህ ምሳሌ ነው። ሳጥን የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ። አንድም አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ፣ አረጋዊ ዮሴፍ በትሩፋተ ደሙ የተወጃጀሽ አንቺ ነሽ። ወረከበ ዕንቁ ጌታን ያገኘብሽ ዘውእቱ መድኃኒነ ኢየሱስ ክርስቶስ። ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ተረጎመው። ይኸውም ዕንቁ ያልሁት መድኃኒታችን ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል ተጸውረ በከርስኪ ወወለድኪዮ ውስተ ዓለም ዘተጸውረ ወዘወለድኪዮ ሲል ነው። ዘተጸውረ 9 ወር ከ5 ቀን በማኅፀንሽ የተወሰነ፣ ወዘወለድኪዮ 9 ወር ከ5 ቀን በማኅፀንሽ የተወሰነውን የወለድሽው። አንድም እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥሟል። 9 ወር ከ5 ቀን በማኅፀንሽ ተወስኗልና 9 ወር ከ5 ቀን በማኅፀንሽ የተወሰነውንም ወልደሽዋልና። ሰአሊ ለነ ቅድስት። በዕንቈ ባሕርይ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ገበሬ ያልጻረባት ያልጋረባት ዘር ያልወደቀባት ለታብቁል ባለው ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ገራህቱ ለአብርሃም እንጂ ይላታል። ገራህተ አብርሃም አንቺ ነሽ። ያችን ገራህተ አብርሃም በውስጧ አይዘራባትም፣ በአፍአ ያርሳታል፣ ይኮተኩታታል። ለምሳሌ ትሁነኝ ብሎ ያች ዘር እንዳልወደቀባት እመቤታችንም ዘርአ ብእሲ አላገኛትምና። አንድም ያች በአተ ካዕበትነት ያላት ናት። የኖረውን ሬሳ በእልፍኝ አዲሱን ሬሳ በአዳራሽ ያኖሩታል፣ ሽቱ ለመቅባት እንዲመቻቸው። እመቤታችንም ሁለቱን መስተጻርራን ይዛ ተገኝታለችና እናትነትና ድንግልና። አንድም ገራህተ ሙሴ አንቺ ነሽ። አንቺ ነሽ። ሙሴ ከባለሟልነቱ የተነሳ በባሕርይህ ሁነህ ልይህ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር። የኔን ፊት አይቶ አንዲት ሰዓት በሕይወት መቆም መቆየት የሚቻለው የለም አለው። እንኪያ ባለሟልህ ለምን ተባልኩ አለው። እንኪያስ ገበሬ ካልጻረባት ካልጋረባት ዘር ካልወደቀባት እርሻ የበቀለ ስንዴ አምጥተህ ሰዋ፣ ከዚያ እገለጽልሃለሁ አለው። ሙሴሰ የዋህ ውእቱ እምኩሎሙ ደቂቀ እጓለ እመሕያው እንዲል ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከእመቤታችን እንበለ ዘርእ ተወልጄ እገለጽልሃለሁ ሲለው ነው። ይኸውም አልቀረ በደብረ ታቦር ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አሰርቶ በዚያ ላይ አፈር ደልድሎ ውሃ እያጠጣ 40 ዘመን ይዞ ተጉዟል ብለዋል። ወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሂዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ፣ ዕብራዊ ዮሴፍ እየጸፋ እየሰፈረ የከበረባት ድልብ አንቺ ነሽ። ወረከበ በውስቴታ ባሕርየ ዕንቈ ክቡረ፣ በውስጧም ክቡር ዕንቁን ያገኘባት። አንድም ዕብራዊ ዮሴፍ የተወጃጃት አንቺ ነሽ። ወረከበ በውስቴታ በውስጧም ክቡር ዕንቁን ያገኘባት። ዕብራዊ ዮሴፍ ከዕለታት አንድ ቀን ሳጥን እንደተቆለፈች ገዝቶ ወስዶ ከፍቶ ቢያይ ዕንቁ አግኝቶባታል። ይህ ምሳሌ ነው። ሳጥን የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ። አንድም አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ፣ አረጋዊ ዮሴፍ በትሩፋተ ደሙ የተወጃጀሽ አንቺ ነሽ። ወረከበ ዕንቁ ጌታን ያገኘብሽ ዘውእቱ መድኃኒነ ኢየሱስ ክርስቶስ። ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ተረጎመው። ይኸውም ዕንቁ ያልሁት መድኃኒታችን ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም ዘተጸውረ ወዘወለድኪዮ ሲል ነው። ዘተጸውረ 9 ወር ከ5 ቀን በማኅፀንሽ የተወሰነ፣ ወዘወለድኪዮ 9 ወር ከ5 ቀን በማኅፀንሽ የተወሰነውን የወለድሽው። አንድም እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥሟል። 9 ወር ከ5 ቀን በማኅፀንሽ ተወስኗልና 9 ወር ከ5 ቀን በማኅፀንሽ የተወሰነውንም ወልደሽዋልና። ሰአሊ ለነ ቅድስት። በዕንቈ ባሕርይ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው እመቤታችን ተፈሥሒ ደስ ይበልሽ። ሐሴቶሙ አላት ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። አንድም የመላእክት ደስታቸው የሚሆን የጌታ እናቱ እመቤታችን ተፈሥሒ ደስ ይበልሽ። ሐሴቶሙ ለመላእክት አለው ለሊሁ ዓለሞሙ ወለሊሁ ፀሐዮሙ ወለሊሁ ተድላሆሙ ወለዓለም ውእቱ ርስቶሙ ይለዋልና። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል። እግዚአብሔር መንፈስ ቅዱስ በጸጋ ቢያድርብሽ፣ አንድም እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕርይ ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም፣ የዓለሙ ሁሉ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ይኩነኒ ብለሽ አምነሽዋልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ እንዲል ፍሥሐ ኩሉን ለመልአኩ ቢቀጽሉ የተመቸ ተፈሥሒ ተፈሥሒ እያለ ነውና የሚያመሰግናት። ለነገሩ ቢቀጽሉ ኢትፍርሁ ኖልዎት ወናሁ እዜንወክሙ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና። ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም፣ ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም፣ ሀያውን ዓለማት የፈጠረ የጌታ እናቱ እመቤታችን ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት፣ ሀያውን ዓለማት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።